አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ ሰላም ለሁላችሁም፣ ሰላም ለምትገኙ ውድ የቻናሌ ቤተሰቦች አብዝቶ ይድረስልን። ከዚህ በመቀጠል በዛሬው ዕለት በሳውዲ አረቢያ በተለይ ጀዛን አካባቢ ከፍተኛ መጠን ያለው ዝናብ መኖሩ፣ በአካባቢው የምትኖሩ በተለይም ዝቅተኛ ቦታ ላይ የምትሰሩ ከድንገተኛ ጎርፍ ጥንቃቄ አድርጉ። በምስሉ ላይ እንደምትመለከቱት በሳዑዲ አረቢያ ጀዛን አካባቢ ከፍተኛ የሆነ የዝናብ መጠን እየጣለ ስለሚገኝ please የውድ የሀገሬ ልጆች ወይንም በስደት ዓለም የምትገኙ እንዲሁም የሳዑዲ አረቢያ ማህበረሰቦች ነዋሪዎች በሙሉ እዛ አካባቢ ያላችሁ ህብረተሰብ ጥንቃቄ አድርጉ። የጥንቃቄ መልእክት እንዲደርሳቸው ይህን ቪዲዮ ለሁሉም share እያደረጋችሁ አድርሱልን። Please እባካችሁ ኃይለኛ ጥንቃቄ ስለሚያስፈልግ እዛ አካባቢ የምትገኙ ነዋሪዎች በሙሉ ውድ ሀገር ልጆች፣ ውድ ኢትዮጵያውያኖች ለሚመለከተው አካላቶች አድርሱልን። አስፈላጊው ጥንቃቄና አስፈላጊው ቅድመ ጥንቃቄ ይደረግ። እንግዲህ የጎርፍ አደጋ ሰሞኑን በኃይለኛ የተከሰተ ስለሆነ ይህ አደጋ ሁላችንንም ለችግር ከሚዳርገን በፊት አስፈላጊውን ጥንቃቄ እናድርግ የሚል መልእክቴን አስተላልፋለሁ። ይህን ቪዲዮ የተመለከታችሁ ያላችሁ ሰዎች በሙሉ አዳዲስ ከሆናችሁ ቻናሉን subscribe አድርጉት፣ ነባሮች ደግሞ like፣ share እያደረጋችሁ ለሁሉም ደርስ አድርጉልን። ከዚህ በመቀጠል ከ14 ሚሊዮን ሊትር በላይ የምግብ ዘይት በሚቀጥለው ሳምንት በመላው ሀገሪቱ ይሰራጫል ሲባል ካሁኑ ኮፊ አስታውቋል ማለት ነው። ገበያውን ለማረጋጋት ለመንግስት ግዢ የተፈጸመ ከ14 ሚሊዮን ሊትር በላይ የምግብ ዘይት በሚቀጥለው ሳምንት በመላው ሀገሪቱ እንደሚሰራጭ የንግድ ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ አስታውቀዋል። ዛሬ በአዳማ ጉምሩክ ጣቢያ በተለያዩ መሰረታዊ ሸቀጣሸቀጥ ጭነው የቆሙ ከ700 በላይ ተሽከርካሪዎች ጉምሩክ ስነ ስርዓት ጨርሰው ለገበያ ምርት በሚቀርቡበት አግባብ ላይ ተወያይተን የመፍትሄ አቅጣጫ አስቀምጠናል ብለዋል ሚኒስትሩ። በተለይም ገንዘብ ሚኒስቴር አዲስ ካወጣው የሻት ክፍያ ጋር ተያይዞ አሰራር ላይ ያጋጠመውን የግልጽነት መጓደል ሙሉ በሙሉ ተቀርፎ አብዛኛው ተሽከርካሪ ሸቀጥ ወደ ገበያ በግፍ የሚቀርብ ይሆናል ብለዋል። ሚኒስተር ማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ይህን ይመስላል ማለት ነው። እንግዲህ ሀገራችን እንደሚታወቀው የዘይት እጥረት እንዲሁም አብዛኛው መካዘን ከዝነው የለም አንሸጥም አልቋል የሚል እጥረት እያጋጠመ ስለሆነ ይህ ነገር እውነት ያድርግልን የሚል መረጃ አለን። Please ሁላችሁም አሰራጩልን። ከዚህ በመቀጠል በአማራ ክልል ዞን አብልኮ ወረዳ ከሳልመኔ ከተማ ወደ ደሴ የሚወስደው መንገድ በተለምዶ ጣሃዲ በሚባል አካባቢ የመሬት መንሸራተት አጋጥሟል። ጊዜያዊ ምላሽ ለመስጠት ጥረት የተደረገ መሆኑን ከአልቡኮ ወረዳ መንገድ ትራንስፖርት ጽሕፈት ቤት ያገኘነው መረጃ ያመለክታል ማለት ነው። ሁላችሁም ጥንቃቄ አድርጉ። በየተለያዩ የአማራ ክልል አብዛኛው ሰሜኑን ክፍል እየተፈጠረ ያለው የመሬት መንሸራተት አደጋ የአብዛኞቻችንን ማህበረሰብ እንግልት እንዲሁም ለሞት እየዳረገ ይገኛል። በአልቡኮ ተፈጠረ፣ በደሴ ተፈጠረ፣ በቢስቲማ ተፈጠረ፣ በጎፋ ተፈጠረ። ከዛም አልፎ በሌላ በሌላ ከተሞች የተፈጠረና ምልክቶች እየታዩ ስለሆነ please ሁላችንም አስፈላጊውን ጥንቃቄ እናድርግ። ይህን ቪዲዮ ለሁሉም ማህበረሰብ እንዲሁም ለሚመለከታቸው አካላቶች በሙሉ share ያደርጋችሁ አስፈላጊውን ጥንቃቄ እንዲያደርጉ አድርሱልኝ። ክቡር አድማጭ ተመልካቾች፣ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንዲሁም ቪዲዮውን like ቪዲዮውንም share በማድረግ ይህን ቪዲዮ ለማያገኙ ውድ የሀገሬ ልጆች share አድርጉልን። ከዚህ በመቀጠል እንደሚታወቀው በትላንትናው ዕለት ዘይት ጠፋ በሚል ምክንያት በተለያዩ መጋዘኖች ከዝነው የሚገኙ ነጋዴዎች ላይ አስፈላጊው ቅጣት ተደርጓል። ደሴ መሀል አደባባይ ቦታ ተሰጥቶት ሌሎቹ ዘይት በ990 በ950 ብር ገዳማ ሲሸጡ ኡመር የሚባለው ዘይት ደግሞ 1100 ብር ሲሸጥ ውሏል። ይህን ተመልክቶ ግን አሁንም እጥረት አጋጥሟል። ሰሜኑ ክፍል 5 ሊትር ዘይት በ1500 ብር እና በ1400 ብር የተሸጠ ይገኛል። Please በዚህ ዙሪያ የምትሰሩ አካላቶች በሙሉ እዚህ ነገር ላይ ትኩረት ሰጥታችሁ ስራ ብትሰሩበት የሚል መልእክቴን አስተላልፋለሁ። እንግዲህ የዋጋ ንረት አሁንም እንደጨመረ ነው። 20 ሊትር ዘይት 10 ሺህ ብር፣ 9500 ብር እና እዛ በላይ እየተሸጠ የሚገኝበት ጊዜ ላይ ደርሰናል። Please please share አድርጉ፣ ጥንቃቄ አድርጉ። ከዚህ በመቀጠል መረጃ አጠናክሬ በጣም ሰፋ ባሉ ዙሪያዎች ላይ ቪዲዮ ይዤላችሁ እመጣለሁ። የዋጋ ግሽበት አገራችን ላይ በእጥፍ እና ከ40 እስከ 30% በላይ የዋጋ ጭማሪ እያሳየ ስለሚገኝ please መደረግ ያለበትን ሁኔታ በአንድ እንዲሁም በጋራ በመቆም እናድርግ። የሚመለከታቸው አካላቶች ይህን ነገር የተከታተላችሁ ዋጋ ግሽበት በሚያደርጉ አካላቶች ላይ መወሰድ ያለበትን እርምጃ ወሰዱ። ጥቆማ ካላችሁ comment ላይ አስቀምጡልን፣ ለሚመለከተው አካል እናደርሳል። ከዚህ በመቀጠል ያለው የዋጋ ሁኔታና ነገሮች አሁን ላይ በምን አይነት መልኩ የተሸጡ ይገኛሉ፣ የዋጋቸውስ ሁኔታ ምን ላይ ነው፣ እንዴት ነው የሚለውን ቪዲዮ አጠናክሬ እመለስበታለሁ። እስከዛው አብራችሁን ቆዩ። ቻናሉን subscribe፣ ቪዲዮውን like፣ share እያደረጋችሁ ለሁሉም አድርሱልኝ። የዛሬ ፕሮግራም ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።